ሁላችንም 200 200፣ 500 500 ብናዋጣ የአንድ ቤተሰብ ችግር ልናቀርፍ እንችላለን ማለት ነው። ሁላችሁም እንድትሳተፉ፣ ከጎኔ እንድትሆኑ፣ ያው እስከ 10,000 እኔ ይዣለሁ በእኔ በኩል። ቢያንስ ሌላ ነገር የሚችለውን ሁላችሁም በአቅማችሁ እንድታግዙኝ ኢንሻአላህ። ለዚች እህታችን፣ ለዚህ ወንድማችን ኢንሻአላህ ቤት እንድንሰራ ማለት ነው። በአዱንያ ላይ የሰራነው ቤት ደግሞ በአኼራ የሁለት ልጅ እናት ነች፣ እህታችን ነች እና ሁላችሁም ይሄን አይታችሁ እንድትረባረቡ በትህትና ይጠይቃችኋለሁ። ውድ የሀገሬ ልጆች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። እና ዛሬ ይዤላችሁ መጣሁት በጣም የሚያሳዝን፣ በጣም ልብን የሚሰብር ነገር ነው። አንድ እናታችንም እህታችንም ነችና በጣም ምስኪን ነች። ጠንካራ አባት የላትም። አባት ሞተዋል። የባሏ አባት ሞተዋል። ባሏ ደግሞ እግሩ ያመዋል። በስነ ስርዓት መራመድ ራሱ እንትን ቀጥ ብሎ እንኳን አይራመድም። ከባድ ከባድ ስራ ስሰራ እግሩ ያመዋል። ብዙም መስራት አይችልም ከባድ ስራ እና ትንሽ መሬት ጓሮ ብቻ ነች ያለችው። ቤታችሁን ደግሞ ትንሽ የሆነች ደሳሳ ጎጆ ነች። በጣም ያሳዝናል ወላሂ። እና ያው አሰብኩና ያው ትንሽ የቤት አስቤዛ ምናምን በራሴ ብር ዛሬ ገዝቼ ሊወስድላት አስቤያለሁ። Surprise አርግተን ምርቃትም እንወስዳለን እና ቤቷንም በዛውም ታያላችሁ እናያለን ማለት ነው። እና 20 ቆርቆሮም 30 ቆርቆሮም ቢሰራላት እንደባለፈው እናታችን አላህ ኸይር ጀዛችሁን ይክፈላችሁ ሁላችሁም። እና በራሴ ብር ቢኖረኝ ብዬ አስቤያለሁ። እና የተወሰነ ራሴም እንደ እስከ 10,000 ቢሆን ከራሴ ለማውጣት ነይቻለሁ በአላህ ፍቃድ ኢንሻአላህ። እናንተም ደግሞ ከጎን እንድትሆኑ 30 ቆርቆሮ የሚሆን 20 ቆርቆሮ በቻለው መጠን ማለት ነው። እና ኢንሻአላህ ሰርቼለት እንደባለፈው አስደስታችኋለሁ። እንደባለፈው ቪዲዮ ሰርቼ ለቅላችኋለሁ ኢንሻአላህ። 30 ወይ 20 ቆርቆሮ እንዲሰራላችሁ በትህትና እጠይቃችኋለሁ። እውነት በጣም ነው ልቤን ያሰበረችው። እና እንደምታዩት ነው። ቤቱን ደግሞ አሁን ሄዳለሁ፣ እስከ መጨረሻ እናያለን። እና በደሳሳ ጎጆ ሁለት ልጅ ይዛ ነው የምትኖረው። ባሏ እግሩ ስለሚታመም ስለሚያመው ብዙም ከባድ ስራ መስራት አይችልም እና በጣም ያሳዝናል። እና ካለን ያ ሁላችንም ኖሮን ሳይሆን ካለን እናካፍላት። እናንተ 100 ብር፣ 50 ብር፣ 50 ሪያል የሚታወጡት ትንሽ ይመስላችኋል፣ ግን ሁሉ ተሰብስቦ ቤት ይሰራል። ባለፈው አያችሁት አይደል? 30 ቆርቆሮ ተሰራ። ያ የሁላችሁም 1500 1000 የሚታወጡት፣ 50 ብር ምናምን የሚታወጡት ያ ተሰብስቦ ነው ለአንድን ሰው ችግር መቅረፍ ይቻላል። እና እንደዛ እናድርግ ሁላችንም፣ ሁላችንም ለኸይር ስራ እንሽቀዳደም። እኔም ከእናንተ ጋር ነኝ። እስከ 10,000 በራሴ ነይቻለሁ። እናንተ ደግሞ ባቻላችሁት መጠን ያላችሁት 50 ብር ይሁን 100 ብር ይሁን ሁላችሁም ለዚች እናታችንም እናስደስታትና ኢንሻአላህ ደስታዋን እንያ፣ ከልጆቿ ጋር ደስታ እንያ እላችኋለሁ። ጎጆዋን እናያለን። እስከ መጨረሻ ቪዲዮ ከኔ ጋር ሁኑ እና ኢንሻአላህ አሁን ሄጄ ከተማ አንዳንድ ነገር ገዝቼለት ይዤላት ሄዳለሁ። እስከ መጨረሻ ከኔ ጋር ሁኑ። አሁን ደርሰናል እና ገጠራማ አካባቢ ነው። ይኸው እህል ምናምን ገዝቼ መጥቻለሁ። በዚች ቤት ውስጥ ባዶ ቤት ነች። ወላሂ ምንም የምትበላ ነገር የለም። ባዶ ጎጆ ነው ውስጡ። ቪዲዮን በ like ጀምሩ። ከጨረሳችሁ ደግሞ ለሌላው share አድርጉ። ዛሬ ያው አንድን ቤተሰብ surprise ሊያደርግ የቤት አስቤዛ ምናምን ይዤ መጥቻለሁ ማለት ነው። ከራሴ ማለት ነው። ከራሴ ወጪ ያው surprise ለማድረግ ማለት ነው። ሁላችሁም ያው በስቶን ሳይሆን ካዛችሁት ለሌላው ደግሞ አካፍሉ። የሌላ ሰው ደግሞ ደስታ ያስደስታል በጣም አጅርም ነው። ለዛ ደግሞ ማካፈልን በዚሁ ላሳውቃችሁ ማለት ነው። እና እስከ መጨረሻ ቪዲዮ ከኔ ጋር እንድትሆኑ በትህትና እጠይቃችኋለሁ። ምን ምን አምጥቻለሁ። ይሄን ቤት ደግሞ ቤተሰቡን ደግሞ እንዴት ይደሰታል ወይስ ምንድነው እናያለን። እስከ መጨረሻ ከኔ ጋር ሆኑ። በ like ጀምሩት ቪዲዮን። እና እንደምታዩት 25 ኪሎ ዱቄት አስፈጭቼ ነው የመጣሁት ማለት ነው። ከዛ ይሄ ደግሞ ዘይት ነው። በርበሬ ነው። ፉርኖ ዱቄት ነው። አምባሻ ምናምን ትጋግራለሽ። ሊበላ እመጣለሁ። ይሄ 1 ኪሎ ቡና ነው። ሽቶ እና ምስር 2 ኪሎ፣ 1 ኪሎ እና ሩዝ 2 ኪሎ አንድ ዋስን እና እንደምታዩት ይሄን ይመስላል።
ቤቷን ብንጨምር
Surprise አርግቻለሁ ቤተሰብ ማለት ነው። ዋዳመ ዱዋስ።
አሜን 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 አሜን።
አፍያታ አሰ።
አሜን።
ኢማን አሰ።
አሜን።
ፈይመት አሰ።
አሜን።
ኢማኑ ይ ቀባጡ ሰረፈኑ ሰደቀ ቀልባጡ አሰ።
አሜን።
ሙርክኔ ትጉለ ጥራስ።
አሜን።
አትረነ እየ።
አሜን።
ሙርክን ግራሮ ራመት ጋራ ሙራ አላህ ወሰ።
አሜን።
Atta tooggoot asiga tashi asiga tashi atta tooggoot barakai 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 asiga tashi majidaante ayyaana jaliilu asa maganu farraji makka madina maganu masso.
አሚን። እና የዛሬ surprise ይሄን ይመስላል። ሁላችሁም ደግሞ እንዳያችሁት እስከ መጨረሻ አይታችሁ share፣ መጨረሻ ላይ share like ማድረጋችሁን እንዳትረሱ ውዶቼ። ይሄን ይመስላል እንግዲህ ውዶቼ፣ እንዳልኳችሁ ማለት ነው። ይሄ ቤት እንደምታዩት ነው። ባለቤቱ ደግሞ ያው ትንሽ እግሩ ያመዋል። ብዙም ከባድ ከባድ ስራ ሊሰራ አይችልም። እሷም ደግሞ ያው እናታችንም ወይ እህታችንም ነች ነው ማለት ነው። እና አባት የላትም፣ የእሱም አባት የለውም። እንደምንም እኔ ከራሴ እስከ 10,000 ብር ነይቻለሁ። እናንተም ደግሞ ባላችሁት ሁላችሁም እንድታግዙኝ ከጎኔ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። ይሄ ሀማጣ ቀበሌ ነው እና እቺን ቤት ፈርሰን ቢያንስ እዚህ አጠገቡ 20 ቆርቆሮም ብትሆን ቢሰራ ብዬ አስቤያለሁ። ግን እንድትረዱኝ እናንተ ከጎኔ እንድትሆኑኝ ነው የሚጠይቃችሁ። አሁን እንደሚታዩት ነው። አብረን ገብተንም እናያለን። ቤቱ በዛ በኩል ሊወድቅ ነው። እንደሚታዩት ነው። ጠንካራ አባት የለውም፣ ለሱም ለሷም የላትም። እና እግሩ ደግሞ ከባድ ስራ ሊሰራ ያመዋል። እና ለዚች እህታችን፣ እኔ እህቴ ነው የምለው፣ ለአንዳንዱ እናትም እህታችንም ነች። እና እንድታግዙኝ ቢያንስ ከጎኔ እንድትሆኑ ባላችሁ ጥቅም ማለት ነው ከጎኔ እንድትሆኑ በትህትና እጠይቃችኋለሁ። ለራሳችን ለሁላችንም ኖሮን ሳይሆን በስቶን ወይ ሳይሆን ካለኑ እናካፍል ለሌላው ማለት ነው። ለሌላው እናካፍል። ምክንያቱም አጅሩ ከአላህ ነውና መልካም ስራ በምድር ላይ የምንሰራ መልካም ስራ በአላህ ዘንድ ደግሞ ይከፈልናል። ለዛ በመልካም ስራ 500 ብርም 200 ብርም መሽቀዳደም፣ ማዋጣት፣ መሳተፍ አሪፍ ነው። ምክንያቱም በአላህ ዘንድ በአኼራ ይከፈልናል እና ከጎኔ እንድትሆኑ በትህትና እጠይቃችኋለሁ። እስከ ቤቱ ገብተን እናያለን እና እነሱም ደግሞ ያለውን ነገር ይነግሯቸዋል። ብዙ መሬት የለም፣ ትንሽ ጓሮ ነች ያለችው። እቺን ቤት ቢያንስ ብንቀይር ብዬ በራሴ አስቤ ነው ዛሬ የመጣሁት። አንዳንድ ነገር የቤት ኩሽና ነገር አንዳንድ ነገር ይዤ የመጣሁትም ለዚህም አላማ ነው ማለት ነው። እና ከነሱ አፍም ደግሞ አንዳንድ ነገር እንወስዳለን ማለት ነው።
ጉልበት ያለው ስራ ማስራት ያው ጉልበት የለኝም።
እግርህን እንደሚያምህ።
ያው ቤቴ
እና እንደሚታዩት ያው እግሩ ብዙም አይደለም፣ ከባድ ስራ መስራት አይችልም። እግሩ ያማዋል ማለት ነው። አንዱ እግር ማለት ነው። ማትሎካ ከት ዘን አማርኛን ጠዋስቲ።
ያው
የትኛውን እግርህን ያለውን ነገር እኮ ያለውን ነገር እግርህ ተማል
እግሬ ትንሽ ያመኛል። ያው ትክክለኛ
አብሽር፣ ማንም ሰው ልመና ፈልጎ ሰው አላህ ያመጣበት ነገር ነው። ይሄ።
አዎ፣ ከየትም ያው ሁሉም ካለው መካፈል አንዱን ችግር መቅረፍ እንችላለን። እና ይሄ ቀረጽ ምን አንገፉና በቀን ከቀረጽ ሁላችንም 200 200 500 500 ብናዋጣ የአንድ ቤተሰብ ችግር ልናቀርፍ እንችላለን ማለት ነው። ሁላችሁም እንድትሳተፉ ከጎኔ እንድትሆኑ ያው እስከ 10,000 ነው ይዣለሁ በእኔ በኩል። ቢያንስ ሌላ ነገር የሚችለውን ሁላችሁም በአቅማችሁ እንድታግዙኝ ኢንሻአላህ። ለዚች እህታችን ለዚህ ወንድማችን ኢንሻአላህ ቤት እንድንሰራ ማለት ነው። በአዱንያ ላይ የሰራነው ቤት ደግሞ በአኼራ ለኛ ቤት ይሰራልናል አላህ ማለት ነው። ለዛ ካለኑ እንካፍል ማለት ነው። ውስጡን ደግሞ ገብተን እናያለን። ግባ ና ና ና።
በጓዳ በኩል ወድቃለች እሷ ነው።
እና እንደሚታዩት ነው ቤቱ በዛ በኩል ሊወድቅ ነው። ወደዛ እየወደቀ ነው አለ። ወደዛ እየሄደ ነው በዛ በኩል። እና ሁለት ልጆች አሏት። እናቱ እቺ ነች። እቺ የሁለት ልጅ እናት ነች። እህታችን ነች። እና ሁላችሁም ይሄን አይታችሁ እንድትረባረቡ በትህትና እጠይቃችኋለሁ። ውድ የሀገሬ ልጆች ይላችኋለሁ። እቺን ቤት እዚህ ጋር ላይ ደግሞ እዚህ እንዳለ ነው፣ ዝናብ ሲዘንብ እንዳለ ነው የሚዘንበው እዚህ ማለት ነው። እንትን ዝናብ ይጥላል እዚህ ማለት ነው። እና ኢንሻአላህ ባላህ ፍቃድ እንደማታስፈሩን ተስፋ አደርጋለሁ። ከልብ ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ። ኢንሻአላህ ደስ የሚል ዜና አላህ ያሰማን። ኢንሻአላህ በቅርቡ ደግሞ እንደ ባለፈው እናታችን ያው የዚችም ቤት ተሰርቶ ደስ የሚል ሁኔታ እንድናይ አላህ ያደርግልን ያደርግላችሁ።